እንዴት ነች አራዳ? አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ፣ ምን ነበር ገንዘቡ አራዳ ሲወጣ።
አዎ አልነገርኩሽም ወይ ባጥር ተንጠልጥዬ ሰሜን መዘጋጃ እመጣለሁ ብዬ ይልሃል ግጥም፣ ይልሃል ግጥም። ትዝታችን በኢቢኤስ ነው። ሰሜን መዘጋጃ የሚባለው ቤት ይሄ ነው አሉኝ። አሁን ነው የነገሩኝ። መረጃ ትኩስ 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 መረጃ ነው። አሁን ነው የነገረኝ። ካሜራማናችን የዚሁ ሰፈር ልጅ ነው፣ አንተ ነህ። አመሰግናለሁ አንትዬ። ብዙ ጊዜ አዲስ አበባ ላይ የሚያምታቱኝ ሰፈሮች አሉ። ማና ማናቸው? ሰሜን መዘጋጃና አዲሱ ገበያ። የትኛው አዲሱ ገበያ እንደሆነ የትኛው ሰሜን መዘጋጃ እንደሆነ ሁሌ ያምታታኛል። ዛሬ ግን ምላሹን አገኛለሁ። ጣራ እዚህ ላይ ቆሜ አይቻለሁ። አሮጌው ጣራ በተወሰነ መልኩ ይታያል። ይሄ ሰሜን መዘጋጃ የሚባለው ነው አሉ። ስያሜውን የሚያገኘው ሰፈሩ በዚህ ምክንያት እንደሆነ ሰምቻለሁ። አንዱ ይሄ ነው። በዚህ በኩል እንግዲህ አራት መንታ ነው ያለው። ይሄ ከፒያሳ የሚያመጣን መንገድ ነው። በእኔ በስተቀኝ ደግሞ ወደ ላዛሪስ ትምህርት ቤት ወይም ደግሞ ወደ ቀጨኔ የሚወስደው ነው። በእኔ በስተግራ ወደ ራስ ደስታ ዳምጠው፣ አቤት አቤት፣ እንደው የምንሰማው ስለ ራስ ደስታ ዳምጠው የመጀመሪያው ሊፍት አዲስ አበባ ውስጥ ተሰማ። የመጀመሪያው ሊፍት ወይም አሳንሰር የተገጠመው ራስ ደስታ ዳምጠው ሆስፒታል ውስጥ ነው የሚልም ነገር ሰምቻለሁ። ራስ ደስታዎችን በዚህ በእኔ በስተግራ እናገኛቸዋለን። ቀጨኔ በዚህ ነው። ከዚህ በኋላ እንግዲህ ፊት ለፊት ያለው መንገድ ነው ማለት ነው አዲሱ ገበያ የሚባለው። ስለዚህ ሰሜን መዘጋጃዎች ሌላ ጊዜ እንመጣና ትዝታቸውን እንሰራለን። ዛሬ ጉዳያችን የአዲሱ ገበያ ትዝታ ነው። አዲሱ ገበያና ትዝታው ምን ይመስላል? አብረን እንጓዛለን። ትዝታችን በኢቢኤስ።
እንዴት ነች አራዳ? አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
አጋጣሚ በአንዳ ገናኝታን የፍቅርን ሸማ ደርባ ጎናጽፋን እያለን ነው የገባ ነው። የፍቅር ሸማ ይልበስ። አቤት አቤት፣ በአዲሱ ገበያ። አሁን ታዲያ በሰፈሩ ሰዎች ጥቆማ መሰረት አባታችን ጋር ጎራ ልንል ነው። እኒህ አባት እንደሰማነው በዚህ በሰፈር ትዝታ ውስጥ፣ በዚህ በሰፈር ታሪክ ውስጥ ረጅም ዘመን አስቆጥረዋል። ከነባር ነዋሪዎች መካከል አንዱ ናቸው። አዲሱ ገበያ ምን ይመስላል የሚለውን ጥንተ ታሪኩንና የአሁኑን ዘመን እንዲሁም ደግሞ የመካከለኛውን ዘመን ነው የሚነግሩን። አቶ አዲስ ብሬ ይባላሉ ስማቸው። እንግዲህ እርሳቸው ጋር ነው ብዙ ታሪክ የሚገኘው ብለውናል። አቶ አዲስ ብሬ ይሄው ደጃፋቸው ላይ ነን። አብረን ትዝታውን እንከሰክሳለን። ጤና ይስጥልን፣ ጤና ይስጥልን። እንደምናችሁ? ሰላም ነው ወይ? እንደምን አለ? ደህና ነህ? አህለን ወሳህለን፣ አህለን ወሳህለን። ታዲያስ አማን ነው? እግዚአብሔር የተመሰገነ ይሁን። እንደምን ነው?
እንደምን ናችሁ? አለን፣ እግዚአብሔር ይመስገን ደህና ነን።
አባት ደህና ነህ? እግዚአብሔር ይመስገን። እንደምን ነው? ሰላም ነው?
እግዚአብሔርን አክፎ አለን አለን አለን።
እግዚአብሔር ይመስገን። የተንጣለለ ግቢ ነው፣ ሸጋ ግቢ ነው።
በጊዜው የተያዘ ነበረ። እንግዲህ
እመምዬን እንዴት ነች? እንዴት ነች አራዳ? አራዳን አራዳ እንዴት ነው አራዳ?
መቼ ነው ወደ አዲሱ ገበያ የመጡት እርሶ? ጀምሮ ያውቋታል።
ለአዲስ ገበያ የመጣሁት በ54 ዓመተ ምህረት።
እርሶ ሲመጡ ምን ትመስል ነበር አዲሱ ገበያ?
ይሄ ምንም የለም ነበረ።
እሺ
እኔ የነበርኩት እዚህ አልነበረም። አዲሱ ገበያ መሀል ወደዚህ ወደ ቀጨኔ የሚሄደው አለ አይደል?
እሺ።
እዚያች ጋር መስቀሉ ስጋ ቤት የሚባለው እሱ በሙሉ የእኔ ነበር።
አዎ
ኮንትራት ይዤ እዚያ በእውነት ያ ዳቦ ቤቱ ምናምን ሁሉ ኮንትራት ይዤ ነው የነበረው የምኖረው።
እውነት
ብዙ ጊዜ እዚያ ኖርኩኝ። እዚያ ባለን ጊዜ አንድ የሆነች መጠጥ ቤት ነበረች። ምንም ገበያ እንትን የለም። ሰው በቀን ሁለት ሰው ያገኘ እንደው ትልቅ ነገር ነው።
እውነት
በመንገዱ ላይ ሰው አይሄድም። ምንም ሰው የለም።
ጭር ያለ ነበር ማለት ነው። በጣም
ምንም ሰው የለም። ምናልባት የሱሉልታ ኩበት ጭኖ መጥተው ሲመለሱ ማታ እና ሲሄዱ እንጂ ሌላ ምንም የለም። ጅብ ነው የሚጫወትበት የነበረ፣ እንደዛ ነበር። አሁን ግን እንደዚህ ሆኖ በማየታችን ደስ ይላል።
ስያሜዋን ከምንድን ነው ያገኘችው? አዲሱ ገበያ ለምን ተባለች?
አዲስ ሰፈር ስለነበረ ገበያ ተከፈተ። ድንገት ነው ዝም ብለን ያወጣ ነው። አዲሱ ገበያ አዲስ ገበያ ብለን ያወጣ ነው።
አሃ
ለምሳሌ እዚህ ታች ድልድይ ነበረ።
እሺ
ያን ድልድይ ከቀጨኔ ጽድ አሸክሜ አምጥቼ ያሰሯት እዚህ ታች አዲስ ድልድይ ይሏት ነበረ።
አሃ፣ አዲስ ድልድይ።
ድልድይ ይሏት ነበር። አሁን ገበያም ያሉት እንግዲህ ይሏት ነበር።
ገበያውንም አዲሱ ገበያ።
እሷንም ያው አሁን ተሰርታ በደንብ ጥሩ ሆናለች።
አዲሱ ገበያ ሲባል እነማን እነማን ይታወሳሉ?
ሞተዋል፣ አልቀዋል። በቃ እዚያ አቶ መኮንን በላይ የሚባል አለ ከዚያ መሀል ላይ።
እሺ።
እዚያ ደግሞ እሱም ቅርብ ጊዜ ነው የመጡ እነሱ እንኳ ክብረት የሚባል አለ። ሌላ በዚህ በኩል ጎሹ የሚባል አለ። እኚህ ሁሉ በኋላ ነው የመጡት። አሰፋ ፈይሳ የሚባል አለ። እሱ እዚህ ተወልዶ ያደገ ነው። እዚሁ ነው ሰፈሩ። አሁን አርጅቷል።
የቤተ መንግስት ሹማምንት ወይ እንደራሴ ሰራተኞች ወይ እንደዛ አገረ ገዢ እንደዚህ ከዚህ ጋር የተያያዙ ሰዎች።
አቶ ወልደ አማኑኤል ሰው የሚባሉ ነበሩ። እሳቸው ሞተዋል። ለዚህ ሰፈር ነበሩ።
አቶ ወልደ አማኑኤል እሳቸው ምን የእንደራሴ
አዎ እንደዚያ ውስጥ ስልጣን ነበረ።
እንደራሴ ውስጥ ተወካዮች።
ማዶ ላይ ብላታ አድማሱ የሚባሉ የሰሩት ነበር። እሳቸው ጃንሆይ አልባሽ ነበሩ።
የጃንሆይ አልባሽ የተባሉት እዚህ ሰፈር ናቸው እንደ አዲሱ ገበያ?
አልባሽ የነበሩት እዚህ ሰፈር ድሮ ሰሩና ይህን ሰፈር ሰርቶ ወደ ቄራ ሄዱ።
እሺ።
እዚያ ገቡ። ይህን ሰፈር ግን የብላታ አድማሱ ሰፈር ይባል ነበር። ቀበሌው ሁሉ የእሳቸው ነበረ።
እውነት ብላት ለአዲሱ ገበያ የሚያጎራብቷ ሰፈሮች እነማን ናቸው?
እውነት ቀጨኔ፣ በዚያ በኩል ቀጨኔ፣ በዚህ ሩፋኤል፣ በታች እንግዲህ ሰሜን ማዘጋጃ።
እሺ።
በቅርብ ጊዜ መኪና ማቆሚያ ለማድረግ ስናስጠይቀን እየተመላለስን እንዳለነ አዲሱ ገበያ ለምንድን ነው ካርታ ምናምን የሌለው?
እሺ።
ለምን ካርታ የለውም? ካርታ የለውም፣ ምንም የለውም፣ ምንም የለውም፣ እዚህ አይፈቀድም አለ አንዱ። ይኸው ቤት ተሰርቶ ውሃ ገብቶ ሁሉ ነገር ተሰርቶ እንዴት አይፈቀድ? ከሾላ በላይ እኮ ነው ባዶ መሬት አድርገውት በኋላ እንደገና በግን ተጨቃጨቅና መልሶ ከእንትን ውስጥ አስገቡት እና ተረስቶ ነበር።
እንጂ አዲሱ ገበያ አይካተትም ተብሎ ነበር።
አካተተ በእንትኑ ይዘውታል፣ ግን መካተቱ ላይ የለም፣ ቅስም ላይ የለም።
እሺ። በአዲስ አበባ ስር።
ወዲያውኑ ሄጄ ስል ወዲያውኑ እንትን አስተካከሉት
እሺ። ያው ባለውለታ ናቸው።
እና ችግር አለ።
ጥምቀት፣ መስቀል እዚህ አካባቢያችሁ?
ጥምቀት በፊት እንግዲህ ይሄ እግዚአብሔር አብ ከመምጣቱ በፊት የሚካኤል ወደታች በዚህ በራስ ኃይሉ ሜዳ ነው።
ራስ ኃይሉ ሜዳ።
አዎ ሌላው ያው ጃን ሜዳ ሄደን ነው እነ ሚካኤል እነ ምናምን እዚያ ስለሚመጡ እዚያ ነው የምንሄደው ነበር።
እሺ። እሺ።
በኋላ ግን የቀበሌ ምክትል ሊቀመንበር ነበር ያን ጊዜ አይቻልም ሲሉ በግድ ፈረምኩና መጣ።
ነው እዚህ ያለው። እሺ።
የአካባቢ ሰዎች ፈረሙና እንትን ሲሰጡን ታቦት መጣ። እሱ ከገባ በኋላ ታቦት መውረጃ ሲጠየቅ ገበያ ነበረች ይቺ ጉልት ገበያ፣ አዲሱ ገበያ ጉልት ነበረ።
አዲሷ ገበያ። እሺ። እሺ።
ከእሱ ላይ እያነሳን በየአመቱ ታቦት እዚያ ጥምቀተ ባህር እናደርጋለን በየአመቱ።
አሃ።
አሁን በመካከሉ ኢህአዴግ ሲገባ መሬቱን ሸጠው። መሬቱን ሲሸጠው ኋላ እንዴት ይሆናል ብለን ስንጠይቅ ምንም ማድረግ አንችልም፣ ምትክ እንሰጣቸዋለን ተባለ። የለም። አሁን ባለማዳያውን ሰውዬ እባክህ ለጊዜው ታቦት መውረጃ ስጠን ስንለው እግዚአብሔር ይስጥ ብሎ ግንባሬን ሳመኝና እንኳን እኔ እያለሁኝ ስሞትም ለልጆች እናዘዛለሁ ታቦት እዚህ ይወርዳል አለ።
እሺ።
ከዚያን ጊዜ ጀምሮ ሲወርድ ነው ታቦት። ጥምቀተ ባህር እሱ ነው ያለ የነበረው።
የድሮ አዲሱ ገበያና አሁን ያለችው አዲሱ ገበያ።
ድሮ አዲሱ ገበያ ሰው ተዋውቆ ይኖራል። እዚያ ተዋውቆ ተፋቅሮ ይኖራል።
አሃ።
ድሮ የተወሰነ ህዝብ ስለሆነ ተፋቅሮ ይኖራል። አሁን ግን ምኑን ማወቅ አትችልም። ድብልቅልቅ ያለ ነው። ከቤቴ ከታች ወደ ታች ስመጣ 11 ሰዓት ላይ ግጥም ብሏል ህዝቡ። አሁን በመሀላቸው ሳልፍ መኪና ሲከፈት በሩ እንደዚህ ሲሉ መኪናው ጋር ይቺ አሁን እጄ ተሰብራለች።
እሺ።
አሁን አዎ ተሰብራ ነው።
እሺ። ይሄ እዚህ ጋር ተሰበረው።
አሁን ያ ግፊያ ብቻ ነው ያለው። አሁን አንዲት ዱላ አለችኝ፣ እሷን ይዤ ነው የምሄደው። እሷን እያዩ ያልፋል ጎረምሳ
አሃ።
እምቢ ካለም ያው ጣ ነው እና በጣም ችግር ነው።
ሌላው ህዝብ ሰፈሩን የማያውቅ ሰው ስለ አዲሱ ገበያ ምን ቢያውቅልዎት ደስ ይልዎታል?
ምን ሰፈሩ አዲሱ ገበያ እስካሁን ድረስ እግዚአብሔር ይመስገን ሰላም ነው። መውጫም በር ነው። እንደው ችግር ይመጣ እንኳን ማምለጫም ነው።
ጎጃም በር።
ጎጃም በር።
እሺ።
ስለዚህ ቦታው ጥሩ ነው፣ ለኑሮም ጥሩ ነው፣ አየሩ ጥሩ ነው።
እድር ውስጥ ስንት ዓመት ሆነው? ትልቅ እድር እንዳለ እሰማለሁ።
ሰሜን በር እድር የሚባል አለ። በአንድ ግለሰብ ናቸው በ10 ሳንቲም አቋቁሞት በ50 ዓመተ ምህረት ላይ ነው አቋቁሞት እስካሁን ድረስ አለ።
እውነት?
ሰሜን በር ይባላል እሱ።
ሰሜን በር እድር ማን ናቸው ያቋቋሙት እድሩን?
አቶ አካለ መስቀል የሚባለው ሰውዬ ነበር።
ስለ ገበያው ታሪክ ጥቂት ነገር ይንገሩኝ። ምን ምን ይሸጥበት ነበር አዲሱ ገበያ?
ሁለት መጋዘን ነው ይሸጥበት ነበር።
እሺ።
ከታች ከብቶች ይሸጡ ነበር።
አሃ።
መሀሉ ላይ ደግሞ ከአትክልቱ ምናምኑ በርበሬው ምናምን ይሸጡ ነበር። መሀል ላይ ሴቶቹ ደግሞ እንደገና
አሃ። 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 እንደገና ደግሞ የሸማ ገበያዎች ነበሩ።
ሸማ እንደዚያ ነበረ። ይቺ ከታች መንገድ ለጎጃም እንትን መስሎ ስለሆነ ለቤንዚን ማደያ እንደሆናል ብሎ ሀብታሞች ናቸው የሰሩት እና በዚያን እዚህ ላይ ቶታል ከታች አለ፣ አጂፕ ከላይ አለ።
አሃ። አጂፕ ነበር በፊት ይሄ ማደያው አጂፕ። አሃ። ምን እሰማለሁ፣ ሙዚቃ ይወዳሉ አባታችን ብለውኛል።
በዛን ጊዜ እነ ጥላሁን ገሰሰ ነበሩ። አሁንማ እነ ቴዲ እነ ምናምን ገብተዋል። በዛን ጊዜ ጥላሁን ነው። ቴዲ አፍሮማ ሁሉም ሁሉ ነው የሚወደድ ነው ሁሉ።
መንገድ ዳር ሆኖ ደርሶ ስንመጣ አንድ በጠጠር የተሰራ የድሮ ቪላ አይቻለሁ።
ይህ ወይዘሮ ዘውዲቱ ይባላሉ። ወይዘሮ ዘውዴ ይባላሉ።
ወይዘሮ ዘውዴ።
ባልየው የውጭ ዜጋ ነው። አሁን ዲሚትር የሚባል ፎቁን ዲሚትር የሚባል ልጅ ራሱ በራሱ ብርሃን ሰርቶ ከበታችሁ ፎቁን እሱ ይኖርበታል።
አባቴ እንግዲህ ሌላው ሰፈሩ ላይ ምን አይነት ሆቴሎች ነበሩ? የድሮ ሆቴሎች።
የድሮ ሆቴሎች የመራቤቴ ሆቴል ነው።
ድልበር ሆቴል ነበር እንዴ በፊት?
ድልበር ሆቴል ነበረ።
ራሱ ስሙ ድልበር ሆቴል ነበር የሚባለው።
ሆቴል ነበረ። ከዚያ ቀጥሎ ይቺ በላይነሽ አይሽኔ ነበረች። 03 መዝናኛ እሱ ነው።
አባታችን አቶ አዲስ ብሬ እንግዲህ በጣም ነው የምናመሰግነው።
እናንተንም አመሰግናለሁ በማስታወሳችሁ።
እግዚአብሔር ያክብርልን። በነገራችን ላይ አቶ አዲስ ብሬ አይ ካሜራማን ባልደረባችን ዮሴፍ አዲስ አባት ናቸው። ስላገኘነው ደስ ብሎናል። እድሜን ከጤና ይስጦ።
አሜን።
እድሜን ከጤና ይስጦ።
እናንተን ይጠብቃችሁ።
አሜን።
እመምዬን እንዴት ነች? እንዴት ነች አራዳ? አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ።
አዲሱ ገበያ baby hello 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 hello፣ የኔ ጌታ አንመጣው።
ሰላም ነው።
እንኳን አደረሰ፣ እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው፣ እግዚአብሔር ይመስገን።
እንደምን አለ? ሰላም ነህ?
ሰላም ነው።
ወዴት እየተጓዛችሁ ነው? እግዚአብሔር ይመስገን።
እዚህ ከልጄ ጋር ወደ ቴጋ ለመሄድ፣ ይሄ የልጅ ልጄ ነው።
አዎ አዲሱ ገበያ ተገናኘን።
አዲሱ ገበያ ተገናኘ።
አዲሱ ገበያ አዎ። እስኪ እንተዋወቅ።
እኔ እሸቴ ሞልቶ ትባላለሁ። እዚህ አሁን ይሄ የምታየው እንዳሁን ግርግር አልነበረም።
አዎ
ቀጭን መንገድ ነች። በላይ ዘለቀ ከዚህ ከፍሎ ትምህርት ቤት አለ።
እሺ።
እሱን አለፍ ብላ አጅብ አለ፣ ቶታል አለ።
ወደ ላይ ወደ ድልበር ማለት ነው።
ወደ ላይ ወደ ድልበር መንገድ ማለት ነው።
እሺ። አሃ
እና አሁን ነው ይሄ የለማው እንጂ በፊት እንደዚህ አልነበረም።
አሃ
ጠባብ መንገድ ነው።
አሃ
የጎጃም መንገድ ነው።
እሺ።
ብዙ መኪና ነው የሚሄድበት፣ ግን ጠባብ ነበረ።
ምን ሆቴሎች ይጠቀሳሉ?
ይሄ አሁን መራ ቤቴ ነው።
መራቤ ይሄ ቤት ይሄ እሺ፣ የድሮ ሆቴል ነው።
ይሄ ይቺ ያቺ እዛች ጋር ዛፉ ያለበት የድሮ ሆቴል ነው።
አሃ
ይሄ አሁን ወይዘሮ በላይነሽ የሚባሉ ነበር። አሁን ሞተው ይቺኛዋ ቤት ይሄ ወይዘሮ በላይነሽ ነበር የኖሩ ነዋሪ ናቸው እሳቸው።
የትኛው? አሃ ቤቱ ራሱ የድሮ ቤት ነው አይደለም? አዎ አዎ።
የድሮ ቤት ነው፣ በሸክላ የተሰራ የድሮ ቤት እንደ ሆቴል ነበር የሚጠቀሙበት።
አሃ
ብቻቸውን ነበር የሚኖሩት። አለፉ መሰለኝ።
አሃ
አሁን ማን እንዳከራየው አላውቅም።
አሃ
ይሄ የግሪኩ ቤት ነው የምንለው።
የትኛው?
ይሄ ታች አለ።
ፎቅ የተሰራበት ውስጡ ቪላ አለ።
አዎ፣ ከስር ቢላ አለ የራሳቸው።
እሺ። አሃ እሱ የግሪኩ ቤት ግሪካዊ የኖሩ ነበር እዛ።
እናታቸው አበሻ ናቸው።
እሺ
አባታቸውን አላውቀውም፣ ስማቸውን አላውቅም። አሁን ልጆቹም አሉ እኮ ልጁ አሁን ወንድ ልጃቸው ውጭ ነበር መጥቶ እነሱ ናቸው ሰርተው እያከራዩ የሚኖሩ።
እውነት። ሌላ ሴስ ፊት ለፊት ያለውን ቤት የድሮ ቤት ይመስላል።
የአቶ ሁንዴ አረቦ ቤት ነው።
ሁንዴ አረቦ የማ ሆቴል ነው? መራ ቤት ይሄ ማለት ነው።
ወይዘሮ አበበች ይባላሉ።
ወይዘሮ አበበች አሁን በህይወት ያሉ አባቴ እኔ ፍቅር ቻው።
ወይዘሮ የሉ።
እሺ በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
እሺ ወንድሜ፣ ዮናስ፣ እሺ መልካም ስራ ይሁንልህ።
መልካም ቻው ቻው ባባ። አዲሱ ገበያ ላይ እንግዲህ ስንዘዋወር በጣም ስም ያለው የመጀመሪያው ሆቴል ተብሎ የሚነገርለት መርሃ ቤቴ ሆቴል ነው። ገባ ብለን ሻይ ቡና እንላለን። አዲሱ ገበያ መርሃ ቤቴ
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ።
ውይይትን እዚህ ሰፈር ነው ያገኘናት። ብዙ ሰፈር ላይ የለችም። መርካቶ ጣና ገበያ ጋር አንድ ሶስት ነው ሁለት ውይይቶችን አግኝቻለሁ። ያውም ሰው አይጭኑም፣ እቃ ነው በአብዛኛው የሚጭኑት። ግን ያው ጽድት ብላለች። ምን ትላለች? መርካቶ መርካቶ እያለች ነው። ከሱሉልታ የተነሳችው ውይይት አዲሱ ገበያ አግኝተናታል። እዚህ ሆና መርካቶ መርካቶ ትላለች። አብሽር ይመቸን ለውይይታችን አብሽር። አመሰግናለሁ። ሀይ ሀይ ቻው። እሺ bye bye።
አራዳን አራዳ እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ።
አለን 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 አለን።
አለን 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 ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ሁሉ አማን ነው? ማን ነው የሰፈሩ አራዳ ስል አንደኛው እሳቸው ናቸው እያሉኝ ነው። ከዚህ ጓደኞች እንደ ነገሩ እነማን እነማን አሉ አራዶች ድሮ ጀምሮ አሁን እስኪ የምታውቃቸው የምታስታውሳቸው?
ደርሶ እንደ ነገሩ እርድና እንኳን ሰለሞን ባህሩን አስታውሳለሁ።
እሺ አለ አለ።
ሰለሞን ባህሩ ለጊዜው በህይወት አለ።
የት ነው የሚለው?
አዎ፣ ወደ 22 አካባቢ።
22 ሶል አዲሱን ገበያ ተሻግራ 22 ገብታል ሰምተናል።
አዎ፣ ማግኘት ይቻላል።
እሺ እነ ሜዞስ?
ሜዞ ትክክል፣ ሜዞ እሱም አለ።
ሜዞ። እሺ ሜዞ ስሙኒ ማለት ነው በጉራግኛ።
ብዙ አንድ ሶስተኛ ነው፣ አንድ አራተኛ እንደማለት ነው።
አዎ አዎ።
እሱ አለ። ጥላሁን እልፍነህም እዚሁ ተወልዶ ያደገ።
ተው እንጂ ጥላሁን እልፍነህ ሰፈር ልጅ ነው እንዴ?
በእውነት አዎ፣ እዚች አካባቢ
Wow! ዋናው ሰው ጥልሽ
እንወዳለን።
እንዴ! በጣም ሰላም ብለናል። ጥልሽ ጥልሽ ጥልሽ።
ዘውዱ በቀለም እዚህ አካባቢ ነበረ። አሁን ለቆ ሄዷል።
ምናልባት እንደዚህ ከእሱ ጋር አብራችሁ የተማራችሁበት አጋጣሚ አለ?
አዎ ትልቅ ታላቃችን ነው እሱ፣ ያደርሰናል።
እሺ
እንዴ ትልቅ ሰው ነው፣ በጣም ትልቅ ነው። እንዴ ምን ነካ?
ጥልሽ። እሺ ይሁኔ በላይ።
በፊት አው ተከራይቶ ነው እሱ እንኳን ነዋሪ አይደለም፣ ተከራይቶ የነበሩ ናቸው።
አዎ
አብርሃም ወልዴ አዎ እዚህ አካባቢ ኖሩ ነበር ተከራይተው ማለት ነው።
አብርሃም ወልዴ። እሺ አሃ አሃ
እና እዚቹ አካባቢ ነው ተወልደን ያደግነው። ረጅም ጊዜያችን ወደ 50 ዓመት እንግዲህ ማለት ነው እየደረሰን ነው አሁን እዚሁ ስንኖር ማለት ነው።
እሰይ እሰይ ተመስገን።
እዚህ አካባቢ የሚፈጠር ማንኛውም ነገር እጃችን ላይ ነው ማለት ነው።
አዎ አዎ እጃችን ላይ ነው።
ሁሉንም ነገር እናውቀዋለን።
ፓስቲ ቤቶች እናንሳ እስኪ በእናትህ።
ልጅ ሆነንም በሽር ብስኩት ቤት ይባል ነበር፣ በሽር ሻይ ቤት ይባል ነበር።
እሺ
እና እዛች ነበር ሳንቲም ስናገኝ ሮጠን እንትን የምንለው ብስኩት ማለት ነው፣ ጮርናቄ።
አዎ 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 ጮርናቄ። አዎ አዎ እሺ
አዎ እሱን በልተን ነው ያደግነው። እና የነበረችው ብቸኛ ሻይ ቤት እሷ ነበረች።
ምን ገጠመኛል አንተ በወጣትነት?
አማረ ነጋ የሚባል ጓደኛ ነበረኝ እዚህ ጋር እና እዚቹ ላይ ተቀምጬ ካፖርቱን ያደረኩት ቅቅል ድንቾች ኪሴ ከትቼ ጂንስ ነው አውጥቼ እየላጥኩ እየበላሁ እያለ መጣ እሱ።
እሺ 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 እሺ
ለሱ ላለመስጠት ብዬ እዛው እንደተቀመጠ ስጠኝ አለኝ።
እሺ
እሱ አላየውም። ይሄን ላለመስጠት ብዬ ይህችን አካፈልኩትና በል የለም አለኝ።
እሺ
እሱ ረስቶት ቢኖረውም ባይኖረውም ብሎ ኪሴ ላይ እንዲጨፈለቀውና ጨዋታውን ቀጠለ። ረስቶታል እሱ። እኔ ግን ተቃጥያለሁኝ።
ቅጽል ስሞች ምናምን ይኖራሉ አይደል የሰፈሩ?
ጓደኛ ይሄው አማረ የምልህ አባሆላ ነው የምንለው።
አሃ
ለምንድን ነው አባሆላ ማለት በኦሮምኛ በግ ማለት ነው።
አሃ ሆላ ነው እንዴ? አባ ሆላ።
ሆላ አባ ሆላ።
እሺ እሺ
አዎ። ምክንያቱም የተባለበት ምክንያት ቤታቸው እቺ ግቢ ናት። በሩ ክፍት ነው ሁሌ ቤታቸው እና ግቢያቸው ውስጥ ሳር አለ እና እዛ ሳር ውስጥ እንደዚህ ለዓመት በዓል በግ ሊነዱ ሲሄዱ
እሺ እሺ አዎ
አንዱ በግ ዘሎ ገባ ቤት።
እሺ
ሰርቆ አይደለም፣ እጁ ራሱ የሰጠ በግ ነው።
እሺ እሺ አዎ
አሁን ከዛ ያን በግ ልክ እንደገባ አየው፣ በሩን ዘጋ። በጎቹ ከሄደ በኋላ አውጥቶ ሸጠው።
እሺ
ከዛ አባው ላይ የበግ ባለቤት ሆነ። ያው ሰርቆ ሳይሆን ራሱ ጠልፎ ወዶ ገብደው ያንን ሸጦ ምናምን ተጠቀመበት እና በዛ አባውላ ተብሎ ቀረ።
አሃ ወዶ ገብ በግ ነው። አሃ እሺ እና አባ ሆላ ተባለ።
አዎ አባውላ ተብሎ አማረ ነጋ ይባላል።
ማነው ስሙ? አማረ። ትምህርት ቤት ውስጥ ምን ትምህርት ቤት ነው የምትማሩበት?
መዘጋጃ በታች ጥበብ እድገት ይባል ነበረ።
እሺ ጥበብ እድገት።
ከዛ በኋላ እዚሁ ሰፈር ያለ ሐምሌ 19 ትምህርት ቤት ከሐምሌ 19 ያው ተመድበን ትግደም ኢትዮጵያ ትግደም ትምህርት ቤት ነው የጨረስነው።
አሃ
በሌላ ቀን ቅጠረውና በደንብ ጽፎ ይቀርባል።
ማስታወሻ ይዞ ይምጣ አይደለ? አብሽር አብሽር አብሽር።
ድንገት ሲሆን ደግሞ አይከሰትም።
እውነት ነው።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ
ጎጃም በር ነው፣ ሱሉልታ በር ነው። አዲሱ ገበያ እንዴ! በነገራችን ላይ ፒያሳ የአዲስ አበባ እምብርት ናት እንደሚባለው ሁሉ እችም አካባቢ የአዲሱ ገበያ እምብርት ዋናዋ ስፍራ ናት። ከባድ መኪኖች በአብዛኛው ያልፋሉ። ለምን? የጎጃም በር ነዋ። ከክፍለ ሀገር የሚመጡ ከባባድ መኪኖችን በዚህ ነው መግቢያቸው ወደ አዲስ አበባ ማለት ነው። ለማንኛውም አዲሱ ገበያ በበርካታ ትዝታ ውስጥ የምታልፍ ናት። ስለምን ተባለ ብለን የአካባቢውን ሰው ጠይቀናል። የነገሩን ነገር ይሄ ነው። እንግዲህ አዲሱ ገበያ የሚባለው ቦታ እዚህ ቦታ ላይ እንደነበር፣ አዲስ ገበያ ተቋቁሞ በዚያ ምክንያት ስያሜውን እንዳገኘ ነግረውናል። ስፍራውም ይሄ ከበስተጀርባችን የምንመለከተው ስፍራ ነው። ለአካባቢው ነዋሪዎችም ከሌላ አካባቢ ለሚመጡ የአዲሱ ገበያ ትዝተኞችም ዋና ስፍራ እንደሆነ ይታመናል። አዲሱ ገበያ ነው ትዝታችን በኢቢኤስ። አሁንም እንቀጥላለን። አብራችሁን ቆዩ።
አራዳን አራዳ እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ።
ሰለሞንና ታደሰ ሌሎቹ የአዲሱ ገበያ ልጆች ናቸው። ታሪኩንና ጨዋታውን በጣም ደስ ብሎኛል ስላገኟችሁ አመሰግናለሁ። ታዴ ካንተስ እንጀምርና ሰፈሯን ንገረን እስኪ ሰፈርህን።
ሰፈሩ እንግዲህ ይሄ አዲሱ ገበያ፣ በድሮ አጠራር አዲሱ ገበያ ወይም ደግሞ አባዲና አካባቢ ይባላል።
አዲሱ ገበያ። ያ እሺ፣ አሃ
እና የሚታወቀው አዲሱ ገበያ በሚባለው በአጠቃላይ አዲሱ ገበያ በሚለው ነው። እንግዲህ ዛሬ ይሄ አዲሱ ገበያ ድሮ ሲቆረቆር የዛሬ እንግዲህ በ1950ዎቹ ጀምሮ የተወለድኩት እዚህ አካባቢ ጫካ ብቻ እንደነበረ ይኸው በቀን በቀን ጅብ 12 ሰዓት ላይ ጅብ የሚወጣበት ሰፈር ነበረ።
እሺ፣ ያው
እነ ሚዳቋ እነ ነብር የነበሩበት ሰፈር ነበረ።
ኳስ ተጫዋች እንደነበር እሰማለሁ።
ኳስ ተጫዋች ነበርኩ የዚህ የጉለሌ።
እሺ፣
እንደገና እዚህ ሰፈር ውስጥ ደግሞ በጣም ትልቅ ክለብ ነበር። አንደኛ የጉለሌ ጥንቅሽና ሀግቤስ የሚባል ነበረ።
አግቤስ እኮ ራሱ የነ ሳንሱሲ የሞተረኞቹ አይደለ?
ያሱስ ሞተር ብስክሌት የነሱ ነው።
አዎ።
ሀግቤስ ይባላል።
እሺ
እንደገና የጉለሌ ጥንቅሽ ይባላል። ተቀጨኔ ደግሞ መሰረተ ጥበብ የሚባል ይመጣሉ። በጣም ደስ የሚል ትልቅ ሜዳ ነበር። አሁንማ ፈርሶ ቤቱ ለልማት ሆኗል።
እሺ።
እና በጣም ትልልቅ ሰዎች አሁን በህይወት የሉም።
አዎ።
ጎበዝ ጎበዝ ተጫዋቾች ነበሩ።
ለብሔራዊ ቡድን ከዚህ የተመረጡ አሉ ከዚህ ሰፈር?
ለብሔራዊ ቡድን የታጨ አለ እዚህ ሰፈር።
እሺ ማን የሚባል?
አንደኛ በላያ አስቻለው ትባላለች።
በላይ በላያ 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 ያ በላያ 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 አንቺ ሀገሬ ቆንጆ የወንዜ ቡቃያ በላያ በላያ አለ በላያ
በላያ አንቺ ሀገሬ ቆንጆ በላያ በላያ፣ አንቺ ሀገሬ ቆንጆ ወንዜ ቡቃያ በላያ በላያ። በላያ አሁን ያለችው ጣሊያን ሀገር ነው ያለችው።
ጣሊያን ኢታሊያኖ በላያ ኢታሊያኖ። እሺ ኧረ
Sempre avanti con italiana. Più avanti, avanti.
አመጣው
Miei amici italiana.
በላያን ሰላም ብለው በጣሊያን
በላያ come stai? Tutti va bene? Miei amici, sempre avanti con italiana.
የት ለምደህ ነው? አዎ
እኔ ጣሊያን ትምህርት ቤት ነው የተማርኩት። የምሰራው ከአለቆቼ ጣሊያኖች ስለሆኑ ለ12 ዓመት አስተምረውኛል።
እሺ። አሃ ሙዚቃ በጣሊያንኛ።
Io di notte sono qui, amore te.
እሺ
ጨረሷት በቃ።
ና ና ና ና ኢታሊያኖ። ሌላ ምን የማይረሳ?
የማይረሳ ይሄ አካባቢ እንደዚህ ኑሮ ባልተወደደበት ጊዜ በግ በእኛ እድሜ 3 ብር አንድ በግ እንገዛ ነበር።
እሺ
በግ መሸጫ የለም።
3 ብር wow!
በ3 ብር አንድ በግ እንገዛለን። ቆዳው 5 ብር ይሸጥ ነበር።
እና ለምን ይሸጡታል? እኔ ሁሌ የሚገርመኝ ነገር እኮ በጉን እኔ ራሴ ይገባል።
በቃ ይሄ ነው በቃ የሚያገባ እኔ ራሴ አሁን ነው የማስበው።
አፍሪካና ምንድን ነው ከኋላ ይሁዳ አንበሳ። እሺ
ግርማዊ ቀዳማዊ ኃይለ ሥላሴ በ50ዎቹ ውስጥ እዚህ አዲሱ ገበያን በጣም ነው የሚወዱት። መጥተው በ23 ምን ጊዜ እንጠብቃቸዋለን እና ብር ይሰጡናል። ብር ይሰጡናል። ብር ከተሰጠን በኋላ እኛ ደግሞ ወስደን ለቤተሰብ እንሰጣለን።
እሺ
ቤተሰቦቻችን ደግሞ ያው የእምነት ጉዳይ ስለሆኑ በእንጀራ ውስጥ ዱቄት ማስቀመጫ ውስጥ ብሩ ሲሰጥ በቃ እንደ በረከት ነው ይባላል።
ይሄ ይበረክታል ይባላል። አዎ ብሩ እዛ ውስጥ ይቀመጥ ነበር ከዱቄቱ ጋር።
ብሩ ከዱቄት ለምን አንደኛ ነገር በረከት ይኖረዋል ይባላል እና የንጉስ ብር ነው ይባላል።
የንጉስ ብር ነው።
እና በፍቅር ነው የምንጠብቃቸው ሁልጊዜ እሳቸው በ23 በ23 እንደ ደሞዝ ነው የምናየው። ያኔ ተማሪ ቤት ነበር።
እሺ
ጊዮርጊስ ቀን ይመጣሉ፣ ምን ጊዜም አይቀሩም።
አለ እንደዚህ ጊዮርጊስ ነው ወይስ ታች ፒያሳ?
ጊዮርጊስ ታች ከታች ያችን አንተርሰው ወደዚህ ይመጣሉ።
እውነት?
ይሄን አካባቢ ይጎበኛሉ። ለምን የከብት መሸጫ አለ፣ እሳቸው ናቸው ያቋቋሙት።
እሺ ይሄ የተሰራበት ማለት ነው አዲሱ ገበያ የተባለው።
ከዛ የተሰራበት ነው። አዎ ይሄን እሳቸው ምን ጊዜም መርቀው ከዛ በኋላ ተነስተው ይሄዳሉ።
እሺ
እሳቸው ምልልስ የሚበዛው ያን ቴሌቪዥን black and white ቴሌቪዥን ተጀምሮ አልነበረም። እሱን ወደ color ለማስቀየር ከውጭ ሀገር መንግስታት ጋር ውል ገብተው ያን ይከታተሉ ነበር። የቴሌቪዥን ሱሉልታ ያለው ሱሉልታ ሜዳ ላይ ያለው ማለት ነው። እና በሳምንት አንድ ቀን ማሰራጫ ጣቢያውን በሳምንት አንድ ቀን ያን ቦታ ሳይጎበኙ አይውሉም።
ማሰራጫ ጣቢያውን
እና በዚህ ምክንያት ይህን አካባቢ በየጊዜው የቴሌቪዥኑ ስርጭት እስከጀመረበት ሰዓት ድረስ እየሄዱ ይከታተሉ ነበር ማለት ነው።
በዚህ ያልፋሉ ጃንሆይ።
ሱሉልታ ሜዳ ላይ አለ።
አሁንም አለ እንዴ ታዲያ? አለ አሁንም ነው እንዴ?
አሁን ኢትዮጵያ ቴሌቪዥን ከዛ ነው የሚያሰራጨው። እንደ ትልቁ ሳተላይት ያለበት እኮ እዛ ነው።
ሳተላይቱ አለ፣
እውነት
እውነት ትልቁ ሳተላይት እኮ እዛ ነው ያለው።
ትልቁ ሳተላይት አለ። ከፈረንሳይ ሀገር ነው ተቀብሎ የሚያሰራጨው።
ከዓለም
1954 ዓመተ ምህረት ማለት ነው ኢትዮጵያ ቴሌቪዥን የጀመረው።
54 ዓመተ ምህረት።
አዎ። በጣም ነው የማመሰግናችሁ።
እሺ
በጣም በጣም አመሰግናለሁ።
እኛም በጣም
እሺ።
አዲሱ ገበያ ይኸው እንግዲህ ፍቅር በፍቅር ነው።
እናመሰግናለን።
ንጉስ ግሮሰሪ ለአዲሱ ገበያ ነዋሪዎች ሌላው የትዝታ ቦታ ነች ማለት ነው።
አዲስ አበባ ተወላጅ ሰው
እናመሰግናለን፣ እናመሰግናለን።
thank you በጣም።
አዲሱ ገበያዎች በጣሊያንኛ ምንድን ነው?
Ci vediamo,
Ci vediamo.
ቼቪዲያሞ
ci vediamo,
አዎ
ቼቪዲያሞ።
arrivederci።
Arrivederci።
ተረታቸው ብዙ ጊዜ የሚተርቱት Il mondo nove però non arrivederci ይላል።
እሺ
ዓለም 9 እንጂ 10 አትሞላም ነው። ኤርትራኖች ደግሞ ሲተረጎም ዓለም ተስዓተ ኣይትምላ ዓሰርተ፣ ዓለም 9 እንጂ 10 አትሞላም ማለት ነው።
አዲሱ ገበያ ላይ እናመሰግናለን።
አራዳን አራዳ እንዴት ነውን አራዳ? እንዴት ነውን አራዳ? አገበያው ድንበሩ
አዲሱ ገበያ ልሰናበታ ጫፍ ደርሻለሁ። ጫፍ የት? ድልበር መሻገሪያ ነው አሉ። ከዚህ በኋላ ድልበር ይባላል። በጣም የሚያምር አካባቢ ነው። ሸገር ሬዲዮ ጣቢያ ያለበት። በነገራችን ላይ በዚህ በድልበር ሲካሄድ ወደ እንጦጦ ጫካ ውስጥ ወይም ደግሞ እንጦጦ መዝናኛ ውስጥ መሄድ ይቻላል። ለማንኛውም ብዙ ታሪኮችን አየን። የአዲሱ ገበያ ትዝታ በእርግጥ በጣም ሰፊ ነው፣ ጥልቅ ነው፣ እድሜውም ዘለግ ያለ ነው። ዛሬ እንዲሁ በወፍ በረር ነው ያየናት። አደራ የአዲሱ ገበያ ልጆች እንዳትቀየሙ። የሰፈራችሁ ታሪክ በዚሁ በአንድ ፕሮግራም ብቻ የሚሸፈን አይደለም። ሌላ ጊዜ ደግሞ ብቅ ብለን ሌሎች የአዲሱ ገበያ ትዝታዎችን፣ ታሪኮችን አብረን የምንሰራ ይሆናል። ስላሳያችሁን ፍቅር እና ክብር እጅግ በጣም እናመሰግናለን። አዲሱ ገበያዎች እጅግ በጣም እናመሰግናለን። ቻው ቻው።
አራዳን አራዳ እንዴት ነውን አራዳ? እንዴት ነውን አራዳ?
ገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ እናራዳ።
ውብ አይናማ ከእግር እስከ ራሷ